እንዴት ናችሁ? እህቶቼ ወንድሞቼ፣ ሁላችሁም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። እንዴት ናችሁልኝ? አላችሁልኝ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም፣ አንድነት፣ ፍቅር ለሀገራችን ለኢትዮጵያ ያምጣልን እግዚአብሔር አምላክ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ቤተሰቦቼ ማለት ነው። ለምታበረታቱኝ like ና share subscribe እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። አሁንም ሁላችሁም like ና share subscribe እያደረጋችሁ ለዚህ ቻናል አዲስ የሆናችሁ ካላችሁ ማለት ነው ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። እንግዲህ ዛሬ የሚመጣሁት በአገራችን ጉዳይ ነው። እንግዲህ በጎንደር ማለት ነው። በጎንደር አናብስቶቹ የብልጽግናውን ተላላኪ እየሸኙት እንደሚገኙና ድል እንደተጎናጸፉ ነው እንግዲህ ከቦታው መረጃ የደረሰን ማለት ነው።
ሩታ በመኪና ይሄዱልኝ እነሱ ይጋቡልን በማለትም እነሱም አካኪ ዘራፍ ብለዋል። ከሌሎቹም ደግሞ ለምንድን ነው እነሱ ገንዘብ አላጡ እያዋጣችሁ መኪና ለመግዛት የተዘጋጃችሁት ገንዘባችሁን ማውጣት ካለባችሁ ስንት ምስኪን አለ ወይም ደግሞ የሚረዳ ካለ ብለው ግማሾቹም ጠበቃ ቆሟል።
እንግዲህ ያው አንዳንድ ሆዳደርና ባንዳ ቤተሰቡን እና ሀገሩን አሳልፎ የሚሰጥ ሚኒሻ የሚባል አሁን እየተሰበሰበ ከጎጥ እንግዲህ እየሰለጠነ ፋኖ ለመዋጋት እየተደረገ ያለው ጥረት ምንም እንደማይሳካ ፋኖቹ ከግንባር እንግዲህ ቃል አቀባይ ጎንደሮቹ ማለት ነው ከቦታው መረጃውን አድርሰውናል ማለት ነው።
ለማንኛውም አሁን ጦርነቱ ቀጥሏል ማለት ነው። ጦርነቱ ቀጥሏል። ግን እኔ እንደራሴ አስተያየት እና አብርሽ መልስ መስጠት አለባቸው ብዬ አስባለሁ። በቅርቡም እንደሚሰጡ እጠብቃለሁ። ምክንያቱም ተነጋጋሪ ስለሆነ ይሄ ነገር መልስ እንደሚሰጡም እጠብቃለሁ። ግን የማዳም ቅመም በቃ ተሸነፈች። ምን አገባችሁ ብላለች።
እንደሚታወቀው ጎንደሮች እንግዲህ አናብስቶቹ የመጣውን እየሸኙት እንደሚገኙ ድል እንደተጎናጸፉ ነው እንግዲህ ከቦታው መረጃ የደረሰን ማለት ነው።
ምን አገባችሁ? በገዛ ገንዘብ ብረግጠው ብጥለው ምን ባደረገው ምን አገባችሁ? ምን ጥልቅ አደረጋችሁ? በገንዘቤ እንኳን ለእነ አብርሽ መኪና ለምን ገደል ምንም ታይሰራ ገንዘቤን ገደል አልሰደውም።
ቤተሰቦቻችን እግዚአብሔር አምላክ ከእውነተኞች ጎን ቆሞ ለሕዝባችን ለአንድነታችን ያምጣልን።
አያገባችሁም። እኔ ትዳርም አልፈልግም።
የእውነት ሰው አብሮ መኖር እየተቻለ በእልቂት መኖር ይሻላል ተብሎ እንዲህ ያለ እኔ መንግስት ብዬ ለመጥራትም ትንሽ አፍራለሁ ማለት ነው።
ምንድን ነው ትዳርም አልፈልግም፣ ማግባትም አልፈልግም፣ ልጅም አልፈልግም። ብቻዬን አብርሽን ደስታ ብቻ ነው የምፈልግ።
የእውነት
የአብርሽን ደስታ ብቻ ነው ብላለች።
ሰው በሰላም መኖር እየተቻለ፣ በሰላም ተስማምቶ መኖር እየተቻለ አይደለም ለኢትዮጵያ ሕዝብ ለሌላም ሕዝብ የምትበቃን ሀገር ኢትዮጵያን ማቆሸሽና ሕዝቦቿን እያፈናቀሉ በረሃብና በስደት መጨረስ ይሄ እኔ እንጃ ብቻ ከአንድ መሪ ከሚባል ወይም አንድ የተማረ ከሚባል ሕዝብ
እና አብርሽ መቼ ደስ አይላችሁ ቀረ? እና አብርሽ እኮ አሁን ደስተኞች ናቸው። ማሻአላ ደስተኛ፣ የገንዘብ ችግር የለባቸው፣ የምን ችግር የለባቸው። ፈታ ብትን እያሉ ነው። ፈታ ብትን የምንም ችግር የለባቸው። ሁልጊዜም ደስተኞች ናቸው። ፍቅረኛ ናቸው፣ ገንዘብ አላቸው፣ ፍቅር አላቸው። ምን ጎደላቸው? እና አብርሽ ምንም የሚጎደላቸው ነገር የለም።
የሚደረግ ድርጊት አይደለም።
ሆኖም ግን እርግጠኛ ነኝ መልስ እንደሚሰጡ አልጠራጠርም ማለት ነው።
በጣም የሚያሳዝን ነው እየሆነ ያለው የሚታየው የሆነ ድርጊቱ በጣም አሳዛኝ ያለበት ነው ማለት ነው።
እኔ ምንም አይደለም እና አብርሽን አደንቃቸዋለሁ፣ እወዳቸዋለሁ። ግን እኔ ገንዘብ አውጪ ቢሉኝ አላወጣም።
ቤተሰቦቼ ፈጣሪ ይህን አይነት ዘረኝነትና መከፋፈል እልቂትን ከኢትዮጵያ ምድር ላይ ያንሳልን፣ የእውነት ሰላምን ያምጣልን ነው የምለው ቤተሰቦቼ።
ምክንያቱም ስላላጡ ገንዘብ አላወጣሁም ማለት አላደንቃቸውም ማለት አይደለም። ገንዘብ ያወጡት ናቸው የሚያደንቋቸው ማለት አይደለም። እዚህ ጋር ማለት ነው። እና አብርሽን ሁሉም ሰው ማንም የሚጠላቸው የለም።
እና እንግዲህ በወሎም በሸዋም በጎንደርም እንግዲህ በጎጃምም
እንወዳቸዋለን፣ እናከብራቸዋለን። ግን እዚህ ጋር ገንዘብ አወጡ ወይም መኪና ግዙ ወይም ቤት ግዙ ቢሉኝ አላዋጣም። ለምን ያጡ ሰዎች እስካልሆኑ ድረስ ያጡ ቢሆኑ አዋጣለሁ።
አራቱም ግዛቶች እንግዲህ ድል እየተጎናጸፉ እንደሆነ ነው እንግዲህ ከቦታው መረጃ የደረሰን።
ግን ያላጡ ገንዘብ የሞላቸው ከአንድ ባለስልጣን ኢትዮጵያ ውስጥ ከአንድ ባለስልጣን የበለጠ የሚከፈላቸው ልጆች ናቸው።
ያው የሚገባው ሰራዊት የሚወጣ የለም ነው የሚሉት። እንግዲህ እዛው ነው መማረክ ጥይትን ማለት መሳሪያን እያስረከበ መማረክን ብዙም በመማረክ ብዙም ደግሞ ወደማይመለስበት ዓለም እየተሸኘ ነው ያለው።
ስለዚህ በእርግጥ ስጦታ እኮ ስጦታ አትስጡ እያልኩ አይደለም። ስጦታና ስጦታ ይለያያል። መኪና ስንት ሚሊዮን አወጣችሁ መኪና ይሄ አነስ አነስ ያለው ስጦታ የስጦታ ትንሽ የለውም።
ግን የሚያሳዝነው የድሃ ልጅ ማለቁ ነው።
ትልቁ ነገር ትታችሁ እናንተ የማዳም ቅመሞች እኔ ልንገራችሁ ማለት ነው።
የእውነት እናት ነገ ያሳልፍልኛል ብላ ደፋ ቀና ብላ ያሳደገችውን አንጀቷን አስራ ያሳደገችውን ልጅ ለእሷ ሳይደርስላት በአጭር መቆረጡ በአጭር መቅረቱ አባትና እናት በጣም ያሳዝናል።
ትንሽ ትንሿ በ500 በ1000 የምትገዛ ስጦታ እነሱን ገዛ አድርጋችሁ ስጡ። መኪናው ላይ ቂጥጥ አትበሉ፣ ቂጥጥ አትበሉ። እኔ እንደራሴ ማለት ነው። በቃ ተውት። እነሱ ይገዙታል። እነሱ ምን አጡ? ምንም እንኳን መኪና ሌላም የመግዛት ብቃት አላቸው እነሱ ማለት ነው።
የእውነት ልጅን ማሳደግ ልጅን አርግዞ መውለድ ሁላችንም እናውቃለን ስንት መከራና ስቃይ እንዳለ ማለት ነው።
እና እኛ ለራሳችን አሁን እኛ እዚህ ጋር የማዳም በአረብ ሀገር ላይ የምንሰራ ልጆች ብዙ ወጪ እናደርጋለን።
አይደለም በኢትዮጵያ በሰለጠኑት ሀገር ላይ እንኳን ልጅን ወልዶ ማሳደግ በጣም ትልቅ መስዋዕትነት ትልቅ ጉልበት የሚጠይቅ ነው እና በዚህ መልኩ አሳድገው ዛሬ ግን የእሳት ራት ሲሆኑ በጣም ያማል።
ሰው ሲታመም እንረዳለን። ይሄን እርዱ ስንባል በቲክቶክም በሆነ በሚዲያም ሆነ እከሌ እንደዚህ ሆነች እርዱ ስንባል እንረዳለን። እከሌ እንደዚህ ታገተ ስንባል እንረዳለን። ግን እኛም አንድ ቀን አንድ ቀን ሊያጋጥመን ይችላል።
የእውነት ዋ ብሎ እንኳ ቀብሮ እርምን ማውጣት መታደል ነው።
ይሄ ነገር ሁልጊዜ ሰላም አንሆንም ማለት ነው።
ነገር ግን የአሞራ ቀለብ እየሆኑ የሚቀሩት እድል ደግሞ የቀናቸው ተማርከው ወደ ቤተሰቦቻቸው እየተሸኙ ነው።
ይሄ ነገር አንድ ቀን ሊያጋጥመን ይችላል። ሲያጋጥመን ይሄን ገንዘባችን የዋለው ለማን ነው? ለሚስኪኖች ነው ወይ ለሀብታም ነው ወይ?
የአማራ ሕዝብ ሩህሩህ አዛኝ ነው።
ስለዚህ መርዳት ባለብን መንገድ የሌሎችን ብንረዳ እንደዚህ ያሉትን ልጆች ደግሞ መርዳት አይጠበቅብንም።
ቤተሰቦቻቸውን እያፈናቀሉ ቤተሰቦቻቸውን እየገደሉ ነገር ግን እኛም የማረክናቸውን እንረሽን አላሉ።
ቻናላቸውን እንከታተላችኋለን። ምንም እነሱ ቻናላቸውን ተከታተላቸው ከኛ ገንዘብ አይፈልጉም ማለት ነው።
ነገር ምክንያቱም ሕሊና አላቸው፣ ሰው ናቸው። እንደ ሰው ያስባሉ።
የዛሬ ቪዲዮ እስከዚህ ድረስ ነው ማለት ነው።
እነዚህ ልጆች ተገደው ነው የገቡት እንጂ ወደው አይደለም።
ነገ ደግሞ በአዲስ ቪዲዮ እርግጠኛ እንደሚመጡ መልስ ይዘው እንደሚመጡ እርግጠኛ እኔ ግን መልሳቸው እርግጠኛ ነኝ።
ተገደው እስከገቡ ድረስ እጃቸውን ከሰጡ ከተማረኩ ደግሞ የተማረከ ወታደር ደግሞ አይገደልም ማለት ነው።
እንደማስበው እኛ ምንም መዋጩም አንፈልግም መዋጩም እንዳታዋጩ እንደሚሉ እተማመናለሁ ማለት ነው።
እና ሕጉን ስነ ስርዓቱን ጠብቀው ነው የፋኖች እየሰሩ ያሉት።
እና በአዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልኝ።
ነገር ግን ወዳደሮች ቤተሰቦቻቸውን ሀገራቸውን አሳልፈው ወንድሞቻቸውን አሳልፈው እየሰጡ ያሉት ለምሳሌ አሁን እንኳ ክርስቲያን ታደለና ዮሐንስ ቧያለው በጓደኞቻቸው ተከርተው ነው፣ በሆዳደሮች ተከርተው ነው ዛሬ እዚህ ውስጥ ገቡት ማለት ነው። ከነሱ በላይ እውነት የተናገረ የለም። ከነሱ በላይ ለአማራ እውነትን ቆሞ የተናገረ የመሰከረ ማንም የለም። ነገር ግን እውነትን ስለተናገሩ ነው ሆዳደሮች የሸጧቸው ማለት ነው። ምክንያቱም የተሸጡበት ምክንያት እናንተን ሊያስለቅቋቸው፣ እነዚህ እውነት ነው የያዙት፣ እውነት ስለያዙ እናንተ ትሸነፋላችሁ እና አስቀድማችሁ እግራቸውን ማሰር አለባችሁ ተብለው ነው እንግዲህ ያለመከሰስ መብታቸው ሳይነሳ እንኳ ማለት ነው ተከሰው ዛሬ ታመው እንኳ በስነ ስርዓት መታከም ያቃታቸው። እና እግዚአብሔር አምላክ ለእነሱ የሚድረስላቸው። የእውነት እኔ አቅም ቢኖረኝ እማምላክን እንደው እና የሆነ ባካችሁና ለእውነት ቁሙ ማለት ነው። ወንድሞቻችሁን ቤተሰቦቻችሁን አሳልፋችሁ የሚሰጡ ቆመ ብላችሁ አስቡ። ነገ የታሪክ ተወቃሽ ትሆናላችሁ። የሀገር ተወቃሽ፣ የታሪክ ተወቃሽ፣ የህሊና ተወቃሽ ትሆናላችሁ። የእውነት ያለምንም ጥርጥር ማለት ነው። እና ፈጣሪ ልብ ይስጣችሁ ነው የምለው። እንደዚህ ወንድሞቻችሁና ቤተሰቦቻችሁን ሀገራችሁን አሳልፋችሁ ለባንዳና ለራስ ወዳድ የምትሰጡ ማለት ነው። የእውነት አማራው ናችሁ። አማራን አሳልፋችሁ የምትሰጡ እኔ ምን ብዬ እንደምጠራችሁ አላውቅም። እግዚአብሔር ልብ ይስጣችሁ፣ ወደ ልቦናችሁ መልሳችሁ ነው የምላችሁ። መስሏችሁ ነው ዛሬ ላይ ገንዘብ ቢሰጣችሁ፣ ዛሬ ላይ ቦታ ቢሰጣችሁ ነገ ጠዋት እንደማትኖሩበት እርግጠኛ ሆናችሁ ይሄን ታውቃላችሁ። ያለምንም ጥርጥር እንደማትኖሩበት ታውቃላችሁ። ነገር ግን ዛሬ ላይ የቤተሰብና የእናት የአባት የወገን መሰቃየት ለእናንተ ደስታችሁ መስሎ የሚታያችሁ ተሳስታችኋል ማለት ነው። ነገ ጧት ያንን ጥዋ ተቀባይ እናንተ ናችሁ ያለምንም ጥርጥር ማለት ነው። እና ፈጣሪ አምላክ ወደ ልቦናችሁ ይመልሳችሁ። ለእውነት ቁሙ። እውነትን የያዘ ሰው ሁልጊዜ አሸናፊ ነው እንጂ ተሸናፊ አይደለም። እና እባካችሁ ለእውነት ቁሙ ማለት ነው። ውሸትን ነገ ጧት ትሸነፋለች እና የታሪክ ተወቃሽ እንዳትሆኑ ዛሬ ወደ እውነተኛው ይዛችሁ ለእውነት ቁማችሁ ለወገኖቻችሁ ለሀገራችሁ የሆነ መፍትሄ መፈለግ ነው እንጂ በለው በለው እያላችሁ አሳልፋችሁ ጦርነቱን እያጋጋላችሁ እና ቤተሰብን ሀገርን ወደ ሌላ ወደማትወጣበት ቀውስ ወደማትወጣበት ማማ እየከተታችኋት እንደሆነ ያውቃል እኮ ህሊናችሁ እኮ ያውቃል። የእውነት እንዳትነሳ አድርጋችሁ እየቀበራችኋት እንደሆነ ይሄ ይገባችኋል። ነገር ግን የአማራ ልጆች ክንዳቸውን ስታይተራሱ ምንም ቢሆን ምንም አይፈጠርም ማለት ነው እና በክንዳቸው ህልውናቸውን ያስመልሳሉ። ምክንያቱም አልሞትም የህሊና ጦርነት ነው የያዙት የአማራ ህዝብ ማለት ነው። አትኖርም ባተወለደበት እትብት ወደቀበት ማለት አትኖርም ሞት ነው ተብሎ የተፈረደበት ስለሆነ ማለት ነው። ነገር ግን ይሄንን ደግሞ ያልፎታል። እግዚአብሔር እውነትን የያዘ ሰው ሁልጊዜ አሸናፊ ነውና ቤተሰቦቼ እባካችሁ ለእውነት ቁሙ እላለሁኝ። የዛሬው መረጃ ይሄን ይመስል ነበር። ስለነበረን ቆይታ ከልብ እናመሰግናለን። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ቻናሌ like እና share subscribe እያደረጋችሁ ማለት ነው። ቪዲዮ like አድርጉ። Like አታረጉም ለምን እንደሆነ አላውቅም። Like አድርጉልኝ እስኪ።